የመንገድ ኮሪደር ልማቱ አሁናዊ እንቅስቃሴ ምን እንደሚመስል ቦታው ላይ ሆኖ ሊያስቃኝን ደግሞ ባልደረባችን ምትኩ ተሾመ በቀጥታ መስመራችን ላይ ይገኛል። ከእሱ ጋር የተወሰነ ቆይታ እናደርግ። ጤና ይስጥልኝ ምትኩ፣ እንደምን ውለሃል? አንተ ባለህበት አካባቢ አሁናዊ የኮሪደር የልማት እንቅስቃሴው ምን ይመስላል? ጠቅለል ያለው መረጃህን ብታጋራ።
አመሰግናለሁ ኢየሩሳሌም። እንግዲህ ቀደም ሲል አንቺም እንደገለጽሽው የኮሪደር ልማት ስራው በተለይ እኔ በምገኝበት ከሜክሲኮ ወደ ሳር ቤት በሚወስደው መንገድ እንደዚሁም ከወሎ ሰፈር እስከ ሳር ቤት ባለው መንገድ ላይ ያለውን የኮሪደር ልማት እንቅስቃሴ ለመቃኘት ሞክሬያለሁ። ከሜክሲኮ ሳር ቤት ያለው የመንገድ ግንባታ ስራ በተለይ ደግሞ ግራና ቀኝ እየተጠናቀቀ ያለበት almost እየተጠናቀቀ ያለበትን ሁኔታ ነው ለመገንዘብ የቻልነው። የአፈር ጥረጋ ስራ ከተጠናቀቀ በኋላ እንግዲህ የአስፋልት ማንጠፍና curbstone የማንጠፍ ስራዎቹ እየተጠናቀቁ ያለበትን ሁኔታ ለመመልከት ችለናል። በተለይ ደግሞ የእግረኛው መንገድ ሰፊ የሆነ የእግረኛ መንገድ እንደዚሁም ደግሞ የሞተር አልባ ተሽከርካሪዎች መንገድ ግንባታዎች ከሞላ ጎደል የተጠናቀቁበትን ሁኔታ ለመታዘብ ችለናል። እንደዚሁ ደግሞ የመንገድ አካፋዮቹን የዛፍ ተከላና የሳር ማልበስ ስራዎቹን በተመሳሳይ ሁኔታ እየተካሄዱ ያሉበትን ሁኔታ ለማየት ችለናል። እንግዲህ እዚያ አካባቢ ላይ የተለያዩ የህብረተሰብ ክፍሎችንም ለማነጋገር ሞክረናል። እነሱም በሰጡን አስተያየት የኮሪደር ልማት ስራው በተፋጠነ ሁኔታ እየተካሄደ መሆኑ፣ እለት እለት አዳዲስ ለውጦች እያዩበት መሆኑን ነው የገለጹልን። በተለይ ደግሞ ከስራ ባህል አንጻር የከተማዋን አስተዳደር የከተማ ገጽታውን ከመቀየር አንጻርም በርካታ የሆኑ እመርታዊ ለውጦች እየታዩበት መሆኑን ነው እንደታዘቡ የገለጹልን። የኮሪደር ልማት ስራው እንግዲህ በርካታ የሆኑ የከተማዋን ገጽታ የሚቀይሩ፣ የህብረተሰቡንም ተጠቃሚነት የሚያረጋግጡና ዜጎች የስራ እድል ተጠቃሚ ሆነው በዘርፉ እመርታዊ ለውጥ የሚመጣበትን መንገድ እየታዘቡ መሆኑን እንደ ገልጸውልናል። በተለይ ደግሞ ከዚህ ከሳር ቤት እስከ ወሎ ሰፈር ያለው መንገድ ላይም ባደረግነው ቅኝት እዚህም አካባቢ ያለው የወሰን ማስከበር ስራ መጠናቀቁን፣ የአፈር ጠረጋ ስራም በተመሳሳይ ተጠናቆ የሰብቤት ስራዎች እየተከናወኑ መሆኑን ነው እያየን ያለ ነው። በዚህም አካባቢ በርካታ ወጣቶች የስራ እድል ተፈጥሮላቸው በርካታ ማሽነሪዎችም ተሰማርተው ስራው ላይ ርብርብ እያደረጉበት ነው ያለው። 24 ሰዓት ነው ስራው እየተከናወነ ያለው። እንግዲህ ይሄ ስራ ሲጠናቀቅ የአዲስ አበባን ገጽታ በከፍተኛ ሁኔታ የሚቀይር፣ የከተማዋንም የቱሪስት ተደራሽነት በተሻለ ሁኔታ የሚያሳድግና በዓለም ደረጃ ኢትዮጵያ ያላትን ገጽታ የሚቀይር መሆኑን ነው አስተያየት ሰጪዎቻችን የገለጹልን። በአጠቃላይ የኮሪደር ልማት ስራው ልዩ የሆነ መነቃቃትን የፈጠረ፣ የተለያዩ ማህበረሰቦችንም አሳታፊና ተጠቃሚ ያደረገ መሆኑን ነው የተለያዩ አስተያየት ሰጪዎች የገለጹልን። በአጠቃላይ ከወሎ ሰፈር እስከ ቦሌ ድረስ ያለውን መንገድ እንደዚሁም ደግሞ ከሳር ቤት እስከ ሜክሲኮ ያለውን መንገድ ያለው ሁኔታ በጣም በተሻለ ሁኔታ ጥሩ የሆነ ለውጥ እየታየበት፣ በየዕለቱም አዳዲስ የሆኑ ለውጦች፣ አዳዲስ የሆኑ የግንባታ ፍጻሜዎች እየታዩበት መሆኑን ለማየት ችለናል። እንግዲህ በአጠቃላይ ያለውን የነባራዊ ሁኔታና ከነዋሪዎችም የሰበሰብነውን አስተያየት አካተን በምሽት ዜና ዘገባችን ይዘን የምንቀርብ ይሆናል።
አመሰግናለሁ ሪፖርተራችን ምትኩ ተሾመ በቀጥታ መስመራችን ላይ ስላጋራህ መረጃ። መልካም ቀን ይሁንልህ።